በዚህ ቪዲዮ እንዴት የቴሌግራም ቻናላችሁ ገንዘብ መስራት እንደሚችል እና በአጭር ጊዜ ውስጥ monetize መሆን እንደሚችል አሳያችኋለሁ ማለት ነው። ይህም ቪዲዮ እስከ መጨረሻው ድረስ የማታዩት ከሆነ ስህተቶችን ሰርታችሁ በአጭር ጊዜ ቴሌግራም ቻናላችሁ moderate እንዳይደረግ ስለምታደርጉት ቪዲዮውን እስከ መጨረሻው ድረስ መመልከታችሁን እርግጠኛ ሁኑ። ቪዲዮ ከተመቻችሁ ደግሞ መጨረሻ ላይ እኛን subscribe ማድረግ ፈጽሞ እንዳትረሱ። ወደ ቪዲዮ። እንግዲህ በመጀመሪያ ቻናል ወይም group create ማድረግ ይጠበቅባችኋል ማለት ነው። እሱን ለማድረግ new channel ትሉታላችሁ። ከዛ ለምሳሌ እንበለው ኢትዮ_BTC እንበለው። Channel description እንበለው description እንጽፍለታለን። ኢትዮ BTC ብለነዋል። Channel name ኡን description ላይ በቃ እናንተ የራሳችሁን ቻናል በትክክል የሚገልጽ ስም ነው መጻፍ ያለባችሁ። ልክ ይሄንን ጽፋችሁ እንደጨረሳችሁ right ታደርጋላችሁ። Public channel ማድረግ አለባችሁ የግድ ማለት ነው። Public channel ካልሆነ moderate ማድረግ ወይም ገንዘብ እንዲሰራ ማድረግ አትችሉም ማለት ነው። ከዛ እዚህ ጋር link ኡ ላይ ምን ትሉታላችሁ? የራሳችሁን link ትጠቀማላችሁ ማለት ነው። ኢትዮ_BTC። እሺ ተይዟል ይላል። ስለዚህ C ን small እናርጋት። ተይዟል። CC እናርገው። እሺ ይሄ አልተያዘም ማለት ነው። አሁን ኢትዮ_BTCC የሚል ይሄ username ነው፣ የቻናላችሁ link ነው። ይሄ link የሚኖረው እናንተ ብቻ ናችሁ ማለት ነው። ከእናንተ ውጭ ማንም ሰው ሊኖረው አይችልም። በቃ የቴሌግራም ላይ የተፈጠረ የመጨረሻው link ነው ማለት ነው። ይሄ እናንተ ነው ማለት ነው። So right click እንለዋለን። Then create አደረግን ማለት ነው። አሁን add members ይላል። የምትፈልጓቸውን member ኦች add ማድረግ ትችላላችሁ፣ ጸጥ ብላችሁ ማለት ነው። እናንተ ያሉትን ሰዎች በሚለው ማለት ነው። So ትልኩላቸዋላችሁ። ከዛ create አደረግነው ማለት ነው። ኢትዮ BTC የሚባለውን channel create አደረግነው ማለት ነው። አሁን ከኛ የሚጠበቀው ምንድን ነው? ይሄንን channel moderate ማድረግ ነው ማለት ነው በቀጥታ። አሁን moderate ለማድረግ ምን ያስፈልገናል? ሶስት ቻናሎች፣ ሶስት link ኦች ያስፈልጉናል ማለት ነው። እነዚህ link ኦች ደግሞ የምታገኙት እኛ ቴሌግራም ቻናል ላይ በመግባት ነው ማለት ነው። አሁን ቻናላችሁን create አድርጋችሁ ከጨረሳችሁ በኋላ ወይም ደግሞ መጀመሪያ create ያደረጋችሁት ቻናል ከነበረ ቀጥታ ወደ moderation ኑ ስለምንሄድ የቴሌግራም ቻናላችንን join አድርጋችሁ እነዚህን link ኦች መጠቀም አለባችሁ ማለት ነው። እነዚህ link ኦች ብዙ ተመሳሳዮች ስላሏቸው ቀጥታ ቴሌግራማችን ላይ ገብታችሁ እነዚህ የተጣሩትን ብቻ ነው መጠቀም ያለባችሁ። ከዛ አሁን በቀጥታ አንደኛ የሚለውን link ትነካላችሁ ማለት ነው። አንደኛ የሚለውን link ከነካችሁ በኋላ ምንድነው የምታደርጉት? እቺ የሰው ምልክቷን ላይ ሄዳችሁ አንዴ ትነካላችሁ። ከዛ my channels ትሉታላችሁ። አሁን እዚህ ጋር IP ውን ስለሚያውቀው ነው እኔን ያመጣው። እናንተ ምን ትሉታላችሁ? Explore now ትሉታላችሁ። ወይም ደግሞ ለእናንተ ይሄን አያመጣላችሁም። ቀጥታ አሁን ይሄን እዚህ ቦታ ነው የሚያመጣችሁ ማለት ነው። እናንተ እዚህ ቦታ ሲያመጣችሁ ምንድነው የምታደርጉት? ይኸውላችሁ main channels፣ request finance የሚል አለ። እናንተ የምታደርጉት ቻናል የምትለዋን አንዴ ትነካላችሁ፣ ቻናል የምትለዋን ማለት ነው። ከዛ ምን ትሉታላችሁ? Create channel ትሉታላችሁ። Channel link የሚለው ጋር ቀጥታ ትሄዱና እቺን link copy ብላችሁ ታመጣላችሁ። የቻናላችሁን link ማለት ነው። የቻናላችሁ link እቺ ነች። እቺን ኮፒ ትሏታላችሁ። ከዛ ተመልሳችሁ እዛ ላይ ትሄዱና እዚች ጋራ ባዶ ነው የእናንተ የምትሆነው፣ paste ትሏታላችሁ። የቻናላችሁን link ማለት ነው። ከዛ find channel or group ትሉታላችሁ። ይሄው find አድርጎ አመጣው ማለት ነው የእናንተን ቻናል እዚች ጋር። ከዛ description ትጽፋላችሁ፣ የራሳችሁን description፣ Ethiopian cryptocurrency channel፣ ከኛ ጋር advertise መስራት ከፈለጋችሁ ይሄን ታገኛላችሁ፣ ይሄን ታገኛላችሁ ብላችሁ detail description እዚህ ጋር ትጽፋላችሁ ማለት ነው። ሰዎች የእናንተን ቻናል እንዲመርጡት የሚያደርገውን ነገር ትጽፋላችሁ የራሳችሁን። ከዛ your channel topic የሚል ነገር አለ። እዚህ ጋር መታችሁ የምትመርጧቸው የ channel topic ኦች አሉ። የእናንተ ቻናል ልትሰሩበት ያሰባችሁትን ማለት ነው።
አሁን ክሪፕቶ ከረንሲ ብለን እኛ create ስላደረግን ቅድም ክሪፕቶ ከረንሲ እንበለው። Keyword የሚለው ጋር ለምሳሌ BTC፣ የእናንተ ቻናል የሚገኝበት ኦንላይን ምናምን ምናምን በቃ business፣ forex ምናምን ብላችሁ የእናንተ ቻናል የሚገኝበትን keyword ኦች በጥንቃቄ ታስገባላችሁ። እናንተ ለራሳችሁ የሚሆነው ማለት ነው። Language የሚለው ጋር ትመጡና ምን ትላላችሁ? English ትሉታላችሁ። Amharic እሱ by default ያደርገዋል። ነገር ግን Amharic ካላችሁ international የመሆን እድሉ ሊቀንስባችሁ ስለሚችል የውጭ advertiser ኦችንም ለመሳብ ስትሉ ምን ታደርጉታላችሁ? English ታደርጉታላችሁ። ይህን ከጨረሳችሁ በኋላ next ትሉታላችሁ ማለት ነው። Next ስትሉት ሁለተኛውን dialog box ከፈተላችሁ ማለት ነው። ይኸውላችሁ requirement። አሁን እዚህ ጋር ማወቅ ያለባችሁ 1 over 24 ማለት ለ24 ሰዓት ድረስ post የምታደርጉ ከሆነ ምን ያህል ታስከፍላላችሁ ነው የሚላችሁ። አሁን አዲስ ቻናል ከሆነ ምንም $1 አስከፍላለሁ ትሉታላችሁ ማለት ነው። 2 ቀን ለ24 ሰዓት ደግሞ ቻናላችሁ የሚቆይ ከሆነ ስንት ታስከፍላላችሁ? እሱ by default ያስቀምጣል። እናንተ የፈለጋችሁትን ታስቀምጣላችሁ። $2 ትሉታላችሁ ከፈለጋችሁ። ለ3 ቀን የሚሆን ከሆነ የሚላችሁ ከሆነ $3፣ በጣም ርካሹን ነው እኔ የጠቀስኩላችሁ ያለሁት። ይሄኛውንም $4 እያደረጋችሁ ብቻ እናንተ በሚመቻችሁ መንገድ እነኝን ታስገባላችሁ ማለት ነው። እዚህ ጋር ግን ማወቅ ያለባችሁ ነገር ምን መሰላችሁ? አሁን 1 over 24 ማለት እዚህ ጋር የምታያቸው ሰዓቶች አሁን post ከተደረገ ቻናላችሁ ላይ ለ2 ሰዓት ያክል ከዛ በኋላ ምንም ነገር post ማድረግ አትችሉም እናንተ ቻናላችሁ ላይ ማለት ነው። Post ካደረጋችሁ rule ኡን ስለምታፋልሱ ክፍያ አይፈጸምላችሁ ማለት ነው። ለ2 ሰዓት ያክል post ማድረግ አትችሉም እና ደግሞ advertise ኡን ደግሞ እነሱ በ24 ሰዓት በኋላ ነው የሚያጠፉት ከቻናላችሁ ላይ ማለት ነው። ከዛ በፊት ማጥፋትም አይችሉም፣ መንካትም አትችሉም ማለት ነው። እንደዛው ነው የሁለት over 24 hour የሚለውም እንደዛው ይሄዳል ማለት ነው እስከ መጨረሻው። አሁን እነኝህን ከሞላን በኋላ discount የሚል ነገር አለ እዚህ ጋር። Discount አሁን መጀመሪያ ላይ እናንተ ጋር advertise ያደረገው ሰውዬ ደግሞ ቢመጣ ምን ያክል discount ታደርጉለታላችሁ ነው የሚለው። የምትፈልጉትን ያክል 20 ም 30 ምንም ብላችሁ 30% discount አረግለታለሁ ብዬ ነው አሁን ላድርገው ለሰውየው። ደግሞ የሚመጣ ከሆነ የ30% ቅናሽ አረግለታለሁ ማለት ነው። ለምሳሌ በ1 ብር ካስተዋወቀ ተመልሶ ሲመጣ ደግሞ በ70 ሳንቲም አረግለታለሁ ብዬ agree ያረኩ ማለት ነው። እናንተ በፈለጋችሁ ታስገቡታላችሁ። ከዛን next ትሉታላችሁ። Next ስትሉት third dialog box ይከፍትላችኋል ማለት ነው። ይሄው ምን ይላል? A channel dedicated to information, news and events relevant to a specific geographic region in geotechnical geo channel tags reviewed separately by the support team ምናምን ይላል። ትገባላችሁ። On አድርጋችሁ ገብታችሁ ታዩታላችሁ ማለት ነው። ኢትዮጵያ ትሉታላችሁ ማለት ነው። ይሄን expert channel፣ add social media link፣ እዚህ ጋር social media ችሁን ታስገባላችሁ። ቲክቶክ ካላችሁ ቲክቶካችሁን ታስገባላችሁ። ዩቲዩብ ካላችሁ ዩቲዩባችሁን ታስገባላችሁ። ያሏችሁን social media ዎች ፌስቡክም ካላችሁ ታስገባላችሁ ማለት ነው። እኔ ለጊዜው ስለሌለ ልዝለለው ይሄንን። Audience gender ratio ይላል። ለምሳሌ እዚህ ጋር የወንድ ምን ያክል አለ group ኣችሁ ውስጥ፣ ሴት ምን ያክል አለ። ስለዚህ ወንድ 60% አለ፣ ሴት 40% አለ ብዬ ላስብና ላርገው ማለት ነው። እናንተ እዚህ social media የሚለው ላይ ማስገባታችሁ እንዳትረሱ፣ አስገቡ። Subscriber ኦች እንዴት ሊያገኟችሁ ይችላሉ ነው። ይሄ ደግሞ ማለት የእናንተ subscriber ኦች ከየት መጡ የሚለውን ለምሳሌ ከዩቲዩባችሁ የሚመጡ ከሆነ የዩቲዩባችሁን link እዚህ ጋር ታስቀምጣላችሁ ማለት ነው። ቲክቶክም ከሆነ እንደዛው የቲክቶክ link ኣችሁን paste ታደርጋላችሁ አምጥታችሁ ማለት ነው። ለጊዜው እኔ ስለማልፈልገው ይሄንን አልፈዋለሁ ማለት ነው። Edit ማድረግ ትችላላችሁ by the way ተመልሳችሁ መጣችሁ ካለፋችሁትም በኋላ። ከዛ submit for moderation ትሉታላችሁ። አሁን request የሚለው ውስጥ ገብታችሁ check ታደርጋላችሁ ማለት ነው። አሁን my channel የሚለው ውስጥ ብገባ እኔ አሁን ሁለት ቻናል አድርጎልኝ አገኘዋለሁ ማለት ነው። So እዚህ ጋር ግን ስትገቡ፣ ቀጥታ ስትገቡ channel owner ናችሁ ወይስ advertiser ናችሁ ብሎ ይጠይቃችኋል። Channel owner ብላችሁ ነው የምትገቡት። እንደምታዩት channel on moderation ይላል። አሁን ግን መግባት ያለባችሁ የግድ channel owner ብላችሁ ነው። እሺ፣ መጀመሪያ ስትገቡ እኔ already ሁለተኛ ስለሆነ ነው በዚያው አይደለኝ። ለእናንተ ግን channel owner ብላችሁ ነው በፊት መግባት ያለባችሁ ሲያመጣላችሁ ማለት ነው። ስለዚህ አሁን አምጥቶልኛል። ትልቁ ችግር የሚፈጠረው የቱ ጋር ነው? እዚህ ጋር ነው የሚፈጠረው። እዚህ ጋር ትልቁ ችግር ይፈጠራል ማለት ነው። አሁን ይህን እንዲህ ስላደረገ moderate አያደርግልኝም። Moderate እንዲያደርግልኝ ማድረግ ያለብኝ በጣም ወሳኝ ነገር አለ ማለት ነው። አሁን ብዙዎቻችሁ የምትቸገሩት channel on moderation እያለ የሚቆይባችሁ ምክንያት አሁን ነው ማሳያችሁ ለምን እንደዛ እንደሚቆይ ማለት ነው። በቀጥታ እችን ሁለተኛዋን link copy ትሏታላችሁ ማለት ነው። ኮፒ ብላችሁ ቀጥታ የት ትሄዳላችሁ? Chrome browser ላይ ትሄዳላችሁ፣ ወይም በዛ በቴሌግራም browser ኣችሁ መክፈት ትችላላችሁ። Chrome browser ላይ ሄዳችሁ ሁለተኛዋን link paste ትሏታላችሁ። አሁን እንደዚህ አይነት interface ያመጣላችኋል ማለት ነው። ይሄን interface ያመጣላችሁ እናንተ ምን ማድረግ አለባችሁ? Account create ማድረግ አለባችሁ ማለት ነው። እችን ቀስቷ ወደ ጎን የምታመለክተውን ቀስት እዚች ጋር ትነኳትና sign with Telegram የምትለዋን ትነካላችሁ ማለት ነው። ከዛ በቀጥታ ቴሌግራም ቻናላችሁ ላይ ያመጣችሁና በእናንተ account sign in አርጉ ይላችኋል ማለት ነው። ከዛ login ትላላችሁ። Successfully authorized ይላችኋል። በቀጥታ ወዴት ትሄዳላችሁ? ተመልሳችሁ ወደ Chrome browser ኣችሁ ትመለሳላችሁ ማለት ነው። Already አሁን register አድርጓችኋል በቴሌግራማችሁ፣ ይኸው አምጥቶታል። ከዛ my channel የሚለው ውስጥ ትገባላችሁ ማለት ነው። አሁን እዚህ ጋር ማድረግ ያለባችሁ ሁለት ነገር አለ ማለት ነው። ልክ ይሄንን register አድርጋችሁ እንደጨረሳችሁ ወደ ቴሌግራም account ኣችሁ አሁንም ትመለሱና እዚህ ጋር መታችሁ ወደ ቴሌግራም ቻናላችን እንደገና ትመለሱና እቺ አሁን ቴግስቴት ከምትለዋ በታች ያስቀመጥኳት bot አለች። እቺ bot ማለት ነው። እቺን bot copy ትሏታላችሁ። ኮፒ ትሏትና ወደ ቻናላችሁ ትገባላችሁ ማለት ነው። ቻናላችሁ ውስጥ ትገቡና ከላይ ትነካላችሁ። ከዛ እቺ edit ምልክቷን ነክታችሁ add administrator የምትሏን ትነካላችሁ ማለት ነው። Add admin ትሉታላችሁ። ከዛ በኋላ search bar ኡ ላይ ትሄዱና ኮፒ ያደርጋችሁትን username paste ትሉታላችሁ ማለት ነው። ፈልጎ ያመጣላችኋል። Check ታደርጉታላችሁ። ብዙ በሱ ስም የተከፈቱ account ኦች ስላሉ check ታደርጉታላችሁ። ይሄ ቲጂስቴት/analytic bot የሚለው ይሄ ራሱ ነው ማለት ነው። ስለዚህ ምንም አይነት እንትን አይፈልግም። ምንም አይነት መብት መስጠት አይጠበቅባችሁም። ስለዚህ admin ብቻ ነው የምታደርጉት ቻናላችሁን analyze እንዲያደርግ ማለት ነው። ከዛ ቀጥታ ወደ Chrome ትመለሳላችሁ ማለት ነው። ካታሎግ የሚለው ውስጥ ገብታችሁ ከዛ በኋላ ቻናላችሁን አሁን ከዚህ በኋላ analyze ለማድረግ እስከ 3 ቀን ድረስ ምናምን ይቆይበታል ማለት ነው። እቺ ሩሲያ የምትለዋ ወደ ኢትዮጵያ ትመልሷታላችሁ። አሁን የእናንተ ቻናል እዚህ ውስጥ ተመዝግቧል ማለት ነው። እንትና ቻናላችሁን እዚህ ውስጥ አስመዝግባችሁታል already። ስለዚህ ቴሌጋ by default የእናንተን channel analyze ማድረግ አይችልም። ከነኚህ ቻናሎች ላይ ነው የሚወስደው ማለት ነው ቴሌጋ። ከጨረሳችሁ በኋላ አሁንም ሁለተኛ account አለ ማለት ነው እናንተ መግባት ያለባችሁ። በተመሳሳይ ተመልሳችሁ አሁንም ወደ ቴሌግራም ቻናላችን ትመለሳላችሁ። አሁንም በድጋሚ ቴሌግራም ቻናላችን ላይ ከገባችሁ በኋላ ሁለተኛውን link ደግሞ እንደገና ኮፒ ትላላችሁ፣ ማለት ሶስተኛ link የሚለውን ማለት ነው። ይሄንን link copy ትላላችሁ። አሁንም ወደ Chrome browser ኣችሁ ትሄዳላችሁ። ከዛ ከላይ paste ትሉታላችሁ ማለት ነው። ከዛ ያችን ሶስት ነጠብጣቧን ትነኩና Add channel ትሉታላችሁ ማለት ነው። ለእናንተ ግን ባዶ ነው የሚያመጣላችሁ የመጀመሪያ ቻናል ስለሆነ ማለት ነው። በቀጥታ ትመጡና search channel by name የምትለዋን ሄዳችሁ አሁንም የራሳችሁን channel link ታመጣላችሁ ማለት ነው። አዲስ የፈጠራችሁትን channel link ወይም የበፊት እናንተ የነበራችሁን channel link ታመጣላችሁ ኮፒ ብላችሁ ማለት ነው። ኮፒ ትሉታላችሁ። ከዛ ትሄዳላችሁ ተመልሳችሁ ወደ Chrome browser ኣችሁ ማለት ነው። ከዛ እዚች ጋር ኮፒ ትሉታላችሁ፣ paste ትሉትና search ታደርጉታላችሁ ማለት ነው ቻናላችሁ። ከዛ "We haven't found any Telegram channel" ይላል አይደል? ስለዚህ አሁን ምን ትሉታላችሁ? Add channel ትሉታላችሁ። ይሄ found ካላረገው ቴሌግራም ቻናላችሁን የእናንተ ቴሌግራም ቻናል ቴሌጋ approve አያደርገውም ማለት ነው። Remoderation ነው የሚላችሁ። አሁን ይቺን dialog box ያመጣላችሁ፣ እንደገና paste ብላችሁ next ትሉታላችሁ ማለት ነው። አሁን አመጣላችሁ ማለት ነው ቻናላችሁን። ይሄው analyze አድርጎ አምጥቶላችኋል። "Are you administrator of the YT?" Yes ትሉታላችሁ ማለት ነው። ከዛ next ትሉታላችሁ። አሁንም እችን ያመጣላችኋል። Bot ኡን admin አድርጉት እያላችሁ ነው። ስለዚህ ከታች እኔ ለይቼ የዚህን ትክክለኛው bot ስላስቀመጥኩላችሁ በቀጥታ አሁንም እኛ ቴሌግራም ቻናል ውስጥ ትመለሳላችሁ። አሁን ቅድም ከሰራነው ጋራ almost ተመሳሳይ ነው ማለት ነው። አሁን የሰራነው ስራ bot ኡ ብቻ ሁለት መሆኑ ነው የሚለያየው። አሁን ከታች ሶስተኛ ላይ ከሶስተኛ ከሚለው በታች የተቀመጠችዋ የ bot channel አለች ማለት ነው። እቺ telemeter.io የምትለዋ እቺን ኮፒ ትሏታላችሁ። ከዛ በኋላ ተመልሳችሁ ቻናላችሁ ውስጥ ትገባላችሁ። Admin ነው የምታደርጉት ማለት ነው። አሁን add administrator ታደርጉታላችሁ። Add admin ብላችሁ አሁንም search bar ዋ ላይ ኮፒ ያላችሁትን paste ትሉትና search ታደርጉታላችሁ ማለት ነው። telemeter_.io ይሄ ራሱ ነው ማለት ነው። Check ካደረጋችሁ በኋላ አሁንም ይሄም አይፈልግም እንትን መስጠት፣ ሁሉንም ዘግታችሁ on ታደርጉታላችሁ። ሁለት admin አዳደረጋችሁ ማለት ነው። The same shit ሶስተኛዋንም እንደዚሁ ነው የምትጨምሯት ማለት ነው። እዛው ቴሌግራም ቻናላችሁን ውስጥ ትመለሱና already ስለጨረስኩላችሁ እዛ ሄዳችሁ ከምትመለሱ ኮፒ ብላችሁ እቺንም አሁንም እንደገና admin ታደርጓታላችሁ ማለት ነው። ቻናላችሁ ውስጥ ገብታችሁ edit ምልክቷን ከዛ በኋላ administrator, add admin, search bar ዋን ትነኩና እንደገና paste ብላችሁ በቀጥታ አሁንም እቺን add admin ታደርጓታላችሁ ማለት ነው። አሁን ወደ website ኡ ትመለሳላችሁ። ወደ website ኡ ከተመለሳችሁ በኋላ ይሄንን next የሚለውን ትነኩታላችሁ። ወደ web browser ኣችሁ ሄዳችሁ ማለት ነው። Link ነች የምትቀረን። ሶስተኛዋ link እችኛዋ ማለት ናት። ቴሌማ copy username ትሉታላችሁ። እነኝህን ሁለቱንም admin ማድረግ የግድ ነው ማለት ነው። Page ኣችሁ ውስጥ ገብታችሁ አጠቃላይ ሶስት admin ኦች ይኖሯችኋል ማለት ነው። አሁንም add admin ትሉታላችሁ፣ paste ትላላችሁ። እችኛዋንም add ትላላችሁ ማለት ነው። አሁን እነኚህን ሶስት bot ኦች admin አድርገን ጨርሰናል ማለት ነው። ስለዚህ እነኚህን ሶስት bot ኦች admin አድርገን ከጨረስን ቻናላችን analyze ማድረግ ይችላሉ ማለት ነው። ቴሌጋ የሚወስደው ከነኚህ ላይ ነው። By the way ቴሌግራም ላይ እዛው access እናድርጋችሁ። Already bot ኦቹን add አድርገናል ግን አሁን channel address ኣችሁን እዚሁ ላይ bot ኡ ላይ Check ማድረግ ትችላላችሁ ማለት ነው። ይኸውላችሁ አሁን ምን ይላችኋል? ቴሌግራም by default ራሱ ይልክላችኋል successfully register አድርጋችኋል ብሎ ማለት ነው። ከዛ በመቀጠል አሁንም ሁለተኛዋን link ም ትገባላችሁ ማለት ነው። አሁን search አድርገን እንሞክረው እስኪ ቻናላችንን እዚህ ቻናል ላይ ተዋውቆልናል አልተዋውቆልናም። እነዚህ ሁለቱ ላይ ቻናላችሁን የማታስመዘግቡት ከሆነ መቼም ነው moderate የማያደርግላችሁ ማለት ነው። Data ችሁን ለቅሞ ግን ቴሌጋ ከነዚህ ላይ ለመውሰድ ቀናቶች ይፈጁበታል ማለት ነው። የተወሰኑ እስከ 5 ቀን ድረስ ይፈጃል። አሁን add ካደረጋችሁ በኋላ ቀጥታ ይኸው ቻናላችሁን review አድርጎ አምጥቶላችኋል። Yes ብላችሁ ወደ ቅድሟ process ትሄዳላችሁ ማለት ነው። አሁን ይኸውላችሁ ኢሜይላችሁን መጀመሪያ ቴሌጋ ላይ ስትመዘገቡ ካደረጋችሁት ኢሜይል ጋራ አንድ አይነት መሆን አለበት። አይ በቴሌግራም ነው መጠቀም ፈልገው ካላችሁም continue with Telegram ትሉታላችሁ። በኢሜይል የምትጠቀሙ ከሆነ ኢሜይላችሁን ቅድም ያስገባችሁትን ኢሜይል መርጣችሁ ታስገባላችሁ። Continue with Telegram ልበለው ማለት ነው። የዛኛውን ቻናል ነው እያመጣልኝ ያለው። IP ው አንድ ስለሆነ ነው by the way እንዲህ እያደረገ ያለው። ለእናንተ ግን በዚህ መልኩ ሄዳችሁ እነዚህ ሁለት website ኦች ላይ አሁን ባሳየኋችሁ መልኩ ካልተመዘገባችሁ በስተቀረ ቴሌግራማችሁን እንትን አያደርግላችሁም፣ moderate አያደርግላችሁም ማለት ነው። ቴሌጋ የምታደርጉት እነኚህ የመጀመሪያ ቴሌጋ ላይ ገብታችሁ account ከፍታላችሁ፣ ኢሜይላችሁን verify ታደርጋላችሁ፣ bot ኣችሁን ታስመዘግባላችሁ፣ ትወጣላችሁ። በቃ ቴሌጋ analysis ኡን የሚወስደው ከሁለቱ website ኦች ነው እንጂ ከራሱ ላይ አይደለም። ቴሌጋ ላይ መመዝገብ ብቻ ነው በቃ፣ ሌላ የምትሰሩ ስራ የለም። ቀጥሎ እቺ ሁለተኛ link የምትለዋ ላይ ገብታችሁ ቅድም ባሳያችሁ መሰረት link ኡን ሙሉ አስገብታችሁ ትመዘገቡና ከታች ያለውን bot ደግሞ admin ታደርጉታላችሁ። ሶስተኛ ላይም በዚህኛው link ትመዘገቡና እነኚህ ከታች ያሉትን ሁለቱን link ኦች admin ታደርጓቸዋላችሁ ማለት ነው። ልክ እነኚህን admin አድርጎ ከ2 ቀን ወይ ከ3 ቀን በኋላ ገብታችሁ እዛ ቻናሉ ስታዩት ቻናላችሁን እዛ ላይ analysis ኡን ያመጣላችኋል። ስንት follower እንዳላችሁ፣ ምን post እንዳደረጋችሁ ምናምናን ያመጣላችኋል። ልክ እነዛን ሲያመጣላችሁ ሄዳችሁ ቴሌጋ ጋር resubmission ትሉታላችሁ ማለት ነው። አለበለዚያ ቴሌጋ አያደርግላችሁም። Clear ያልሆነላችሁ ነገር ካለ ጠይቁኝ። ይመቻችሁ። ቪዲዮ ከጠቀማችሁ እኛን subscribe ማድረግ እንዳትረሱ። እንዲሁም comment፣ አስተያየቶች ወይም clear ያልሆነላችሁ ነገር ካለ ጠይቁኝ። ቴሌግራም ቻናላችንም አለላችሁ፣ description ላይ ገብታችሁ join አድርጉና እንደፈለጋችሁ መጠየቅ ትችላላችሁ። ይመቻችሁ።